የምታስታውሱ ከሆነ ባለፈው የሆነ ቪዲዮ ሰርቼ ነበር ስለ educational system፣ የትምህርት ስርዓታችን ምን አይነት ነው በሚለው ጉዳይ የሆነ ቪዲዮ ሰርቼ ነበር። እና ከዛ ቪዲዮ በኋላ ብዙ ጥያቄዎች መጥተውልኛል ስለ ትምህርት፣ ስለ ዩኒቨርሲቲ፣ ስለ ኮሌጅ፣ በቃ አጠቃላይ በትምህርት ዙሪያ ብዙ ጥያቄዎች ደርሰውኝ ነበር። So ዛሬ ከነዛ ጥያቄዎች ውስጥ በተደጋጋሚ የተጠየቁትን ሰባት ጥያቄዎች ለሰባት ጥያቄዎች መልስ እንሰጣለን ማለት ነው። ይመቻችሁ። ለማታውቁኝ ካሊድ አሊ እባላለሁ። በዚህ ቻናል ካነበብኩት፣ ከተማርኩት፣ ከኖርኩት ነገሮች ውስጥ ለእናንተ ይጠቅማቸዋል ብዬ ማሰባቸው ነገሮች share አደርጋችኋለሁ። Subscribe በማድረግ family ነው። እሺ መርሃባ። እስቲ ጥያቄዎችን እናንብባቸው። የመጀመሪያው የት ዩኒቨርሲቲ ነው የምትማረው? የት ዩኒቨርሲቲ የምትማረው? የምማረው ጅማ ዩኒቨርሲቲ GIT campus information science department አራተኛ ዓመት ወይም ደግሞ GC ተማሪ ነኝ። ዝርዝር ጉዳይ። ሁለተኛ፣ ከዩኒቨርሲቲ ምን ተማርክ? አንድ ነገር ብቻ። ከዩኒቨርሲቲ ምን ተማርክ? አንድ ነገር ብቻ። ይህ ነገር by the way ባለፈው ከጓደኛዬ ጋር እያወራ ነው ነበር እና ከዩኒቨርሲቲ እኔ ብዙ ነገር ነው የተማርኩት፣ ግን አንድ ነገር ብቻ ብላችሁ specific ካደረጋችሁብኝ መቻል፣ ከዩኒቨርሲቲ መቻልን የተማርኩት በቃ ትከሻው ማለት ነው። የምሬ ነው። ራስን መቻል፣ ሰዎችን መቻል፣ የሰዎችን ባህሪና ጸባይ መቻል፣ ጭንቀቶችን መቻል፣ ችግሮችን መቻል፣ በቃ ብዙ አይነት መቻሎች አሉ ብቻ። እና ከዩኒቨርሲቲ አንድ ብቻ የተማርከው ነገር ካላችሁ መቻል ነው የምለው እኔ በቃ መቻል። እሺ ሶስተኛ፣ ለ fresh ተማሪ ምን ትመክራለህ? ለ fresh ተማሪ ምን እመክራለሁ? አጠር ለማድረግ ሶስት ነገሮች ላይ ብቻ focus አድርጉ fresh ተማሪ ከሆናችሁ ማለት ነው። የመጀመሪያው spiritual ላይ ነው። ይህ የምንደራደርበት ጉዳይ አይደለም። የመጀመሪያው spiritual፣ ሁለተኛው ጓደኛ መረጣ ላይ፣ ምክንያቱም የዛን የመረጣችሁ ጓደኛ ነው አብሯችሁ የሚቀጥለው ቀሪዎቹን አመታቶች ማለት ነው። ለዛም ሁለተኛ ጓደኛ መረጣ ላይ፣ ሶስተኛ ደግሞ ጥናታችሁ ላይ። ይህ ምናልባት ከኔ መስማት ምናልባት weird ነገር ሊሆን ይችላል። ማለት እኔ ያው የትምህርት ብዙም ወዳጅ እንዳልሆንኩ ይታወቃል እና ከኔ አንብቡ የሚል ነገር መስማት እኔ የሆነ የተለየ ነገር ሊሆን ይችላል። ግን ምክንያቱም ልንገራችሁ፣ fresh ላይ የሰራችሁትን ውጤት ነው ቀሪ ዓመታቶችን የምትጠቀሙት ማለት ነው። So ቀሪ ዓመታችሁን ለሌላ ነገር መጠቀም የምትፈልጉ ከሆነ፣ ማለት ሌላ skill መጀመር የምትፈልጉ ከሆነ፣ የራሳችሁን ቢዝነስ ብቻ የሆነ ነገር ከትምህርታችሁ ጎን ለጎን መጀመር የምትፈልጉ ከሆነ fresh ላይ ወጥሩ። Fresh ላይ ወጥሩና እንደምንም fresh ላይ አሪፍ grade ከሰራችሁ ያንን grade ነው ቀሪ ዓመታቶችን እየመነዘራችሁ የምትቀጥሉት። So fresh ላይ እንደምንም አድርጋችሁ ወጥሩና grade ስሩ። እንዳልኳችሁ ነው፣ አንብቡ ስል ግልጽ ነው። Fresh ላይ ብቻ ማለት fresh ላይ grade ዷን ለመስራት ያን አንድ የ grade ዷን ከሰራችሁ በደንብ fresh ላይ ቀሪ ዓመታቶችን አትቸገሩ። እንዳልኳችሁ ያንን ነገር እየመነዘራችሁ ስለምትሄዱ ቀሪ ዓመታቶችን ሌላም ሰፊ ሰዓት ይኖራችኋል፣ ለብዙ ነገር መጠቀም ትችላላችሁ። ለዛም fresh ላይ ሶስት focus ማድረግ ያለባችሁ ነገር spiritual፣ ጓደኛ መረጣ ላይ እና ጥናታችሁ ላይ። ጥናታችሁ ይህን ስል በጣም እያሳዘነኝ ነው፣ ግን ይሁን ጥናታችሁ ላይ። እሺ አራተኛ፣ አንድ የዩኒቨርሲቲ vlog ስራልን። Vlog ላይ እኔ እስከዚህ ነኝ ወላሂ ሀቂቃ ማለት ነው። Vlog እስከዚህም ነኝ፣ ግን እስቲ ኢንሻአላህ በቃ አንድ vlog እንሰራለን ኢንሻአላህ። አምስተኛ፣ ትምህርትና ስራ እንዴት ነው አብሮ ማስኬድ የሚቻለው? ትምህርትና ስራ እንዴት ነው አብሮ ማስኬድ የሚቻለው? Time ነው ማለት time management ነው። በዚህ እንዳለ እዚህ ጋር የምጠይቁን ጥያቄዎች የሆነ አጠር አድርጌ ለመመለስ ነው የምሞክረው። የሆነ ዝርዝር ውስጥ ከመግባቱ ወይም ደግሞ ለብቻው አንድ ቪዲዮ ከመስራት ነገር ባጭር ባጭሩ ልነግራችሁ ነው የፈለግኩት። እና ትምህርትና ስራ አብሮ ለማስኬድ time management ነው። በተለይ ደግሞ እንዳልኳችሁ fresh ላይ በደንብ አሪፍ ውጤት ካላችሁ ዩኒቨርሲቲ ላይ ሰፊ ሰዓት ነው ያላችሁ። ባይኖራችሁ ራሱ fresh ላይ ራሱ አሪፍ ውጤት ባይኖራችሁ ዩኒቨርሲቲ ሰዓት ችግር የለም። በጣም ሰፊ የሆነ time ነው ያለው እና ያንን ሰዓታችሁ በትክክል manage ማድረግ ከቻላችሁ ለትምህርታችሁም ለቢዝነሳችሁም በደንብ እነዚህ manage አድርጎ ማስቀጠል ከቻላችሁ ቀላል ነው። እንዳልኳችሁ ዋናው time management ነው፣ ሰዓት አጠቃቀማችሁ ነው። ስድስተኛው፣ ዩኒቨርሲቲ ያዋጣል ወይ? ይሄ ዋናው ጥያቄ። አላህ፣ በጣም ብዙ ሰው የጠየቀኝ ጥያቄ ነው። በቃ ዩኒቨርሲቲ ያዋጣል ወይ? ዩኒቨርሲቲ ያዋጣል ወይ? ዩኒቨርሲቲ ያዋጣል ወይ? እንደኔ እንደ ግል depends፣ ማለት እንደ ሰውየው intention depend ያደርጋል። የምርም እናንተ የምትመጡት ያንን field ተምራችሁ ከልባችሁ ከልባችሁ ተምራችሁ ወታችሁበት ትልቅ ቦታ ላይ ደርሱበት በቃ አጠቃላይ ህይወታችሁን በዛ field ለመምራት አስባችሁ ከሆነ maybe ሊያዋጣ ይችላል። እሱንም ያዋጣል አይደለም፣ ገና ይቀራል ማለት ብዙ መጨመር ያለባችሁ እውቀት አለ። ዩኒቨርሲቲ የሚያስተምራችሁ ትምህርቶች ብቻ ወታችሁ እንዲህ ከ real world ጋር ለመጋፈጥ የሚጠቅማችሁን እውቀት አይደለም። ከዚህ በፊትም ብዬዋለሁ። ለዛ ተጨማሪ ማወቅ ያለባችሁ ነገር አለ። የዩኒቨርሲቲ ትምህርት ብቻ በቂ አይደለም። በሱ 100% እርግጠኛ ሆኜ ነው የምነግራችሁ። ዩኒቨርሲቲ የምትማሩት ትምህርት ውጭ ላይ ወጥታችሁ ለመንቀሳቀስ በቂ አይደለም። So ይበልጥ መጨመር ያለባችሁ እውቀት አለ። ግን ትምህርትም ግን ፈልጋችሁት የምትገቡ ከሆነ maybe ይሻላል። ነገር ግን ለ family ብላችሁ ወይም ደግሞ ምንም ይህን ትምህርት ሳትፈልጉት እንደ አብዛኛው ህዝብ ማለት ነው፣ በቃ ምንም መዘርዘር አይጠበቅብኝ። እንደ አብዛኛው ህዝብ ከሆናችሁ ግን መልስ አያስፈልግም፣ አያዋጣም። በቃ ይህንም ይበልጥ ዝርዝር ጉዳይ ከፈለጋችሁ የሰራሁትን ቪዲዮ ገብታችሁ ማየት ትችላላችሁ። ወይም ደግሞ እዚህ ጋር የሆነ ምልክት ላስቀምጥላችሁ እችላለሁ። እዚህ ጋር የምትመጣው ምልክት ነክታችሁ ማየት ትችላላችሁ። በደንብ ስለ ዩኒቨርሲቲ አጠቃላይ ዝርዝር ከፈለጋችሁ ማለት ነው። እሺ፣ ሰባተኛውና የመጨረሻው ጥያቄ፣ ይሄ በጣም ብዙ ሰው የሚጠይቀኝ ጥያቄ ነው። ይሄ በአካልም ሆነ በኦንላይን ማለት ነው። ትምህርት አትማሩ ትላለህ፣ ነገር ግን አንተም ተማሪ ነህ፣ እንዴት ነው clash አያደርግም ወይ? ይሄ ወደ መልሱ ከመግባቴ በፊት first of all አንድ ነገር ልንገራችሁ። እኔ ትምህርት አትማሩ አላልኩኝ። ስም አታጥፉ፣ ስም አታጥፉ። ትምህርት አትማሩ ሳይሆን ያልኩት እኔ የት መማር እንዳለባችሁ እወቁ፣ ምን መማር እንዳለባችሁ እወቁ ነው እንጂ እኔ ለትምህርት ወደ ላይ በጣም በቃ positive የሆነ አመለካከት ነው ለትምህርት ማለት ነው። እኔ ከዩኒቨርሲቲ ጋርና ይሄ ከ system ኡ ጋር ነው የሆነ ትንሽ ችግር ያለብኝ። System ኡ የትምህርት የሚሰጥበት መንገድና የምንማራቸው ትምህርቶች ነው እንጂ normal ከትምህርት ጋር እኔ ችግር የለብኝ። ሀቂቃ እንዳልኳችሁ በጣም እኔ የትምህርት ወዳጅ ነኝ። ባለፈው በሰራሁትን ቪዲዮ ተናግሬያለሁ። እኔ ችግሬ ከትምህርት ጋር ሳይሆን ከ system ኡ ጋር ነው ብያለሁ። እና ያው እሱ ላስተካክላችሁ ነው፣ ትምህርት አትማሩ አላልኩኝ ለማለት ፈልጌ ነው። ወደ መልሱ ስገባ ደግሞ እሺ ትምህርት አትማሩም ብዬ ቢይዘው እና ትምህርት አትማሩ ትላለህ እናንተ ትማራለህ ለሚለው ነገር በእርግጠኝነት ይህን ጥያቄ በተደጋጋሚ የሚጠይቁኝ ሰዎች ባለፈው የሰራሁትን ቪዲዮ በደንብ አላያችሁትም ማለት ነው። ወይም ደግሞ አይታችሁታል በደንብ አልተረዳችሁትም ማለት ነው። ባለፈው ቪዲዮ ላይ እንዳለ ዝርዝር አድርጌ የተናገርኩት ማለት ትምህርቱን ብቻ ለሚፈልግ ሰው ምን ማድረግ እንዳለበት፣ ከዛ ትምህርቱንም ስራውንም ለሚፈልግ ሰው ደግሞ plus ደግሞ ስራውን ብቻ ለሚፈልግ ሰው ትምህርቱን እንደ ዝም ብሎ መደገፊያ ነገር አድርጎ ስራውን ብቻ ለሚፈልግም ሰው ብዬ ነው እንዳለ ዝርዝር አድርጌ የተናገርኩት ማለት ነው። እና እሱ ቪዲዮ ብታዩ በደንብ ይገባችሁ ነበር ይሄ ነገር። ነገር ግን ለመመለስ ያህል እኔ አሁን በዚህ ሰዓት በቃ ዋነኛ ለምንድን ነው እዚህ ዩኒቨርሲቲ ያለኸው አንተ እስካሁን ካላችሁ እንደ አብዛኛው ሰው family ነው የመጀመሪያው ማለት ነው። Family ነው። ያው ለ family ብዬ family ስመረቅ ደስ እንዲለው ወረቀቱን ይዤ እንዲያየኝ ምናምን ነገር በዋነኛው ማለት ነው። ሁለተኛው ደግሞ ይህ ነገር ከዚህ በፊትም ስል ሰምታችሁኛል። አሁን የነበረኝ mindset፣ አሁን የነበረኝ አመለካከት ስለ ትምህርት ወይም ደግሞ እንደዚህ አይነት ቪዲዮ ቀድሜ ከዚህ በፊት ገና ዩኒቨርሲቲ ሳልገባ ወይም ደግሞ እንደገባሁኝ ምናምን ነገር አይቼ ቢሆን ኖሮ ውሳኔዎችን ለመወሰን እርግጠኛ ነኝ አላመነታም ነበር። ነገር ግን አሁን ሳስበው አላህ ካለን የወራቶች ነው የቀሩኝ ለመመረቅ ማለት ነው። በወራቶች የሚቆጠሩ ጊዜ ናቸው እና ለእነዚህ ለወራቶች ጊዜ ብዬ ብዙ ዓመት የለፋሁበትን እንትን አውቀዋለሁ። ምንም አይጠቅመኝም። አስራ ምናምን ዓመት የለፋሁበት አሁን ከተመረኩኝ በኋላ በዚህ ነገር ላይ በማርበት ነገር ላይ ምንም እንደማይጠቅመኝ አውቀዋለሁ። ግን ቢሆንም የሆነ sense አልሰጠኝም። በቃ ለትንሽ ወራቶች ወይም ደግሞ ለአንድ ዓመት ብዬ አቋርጦ መውጣቱ፣ በቃ ትቶ መውጣቱ ይሄን ያህል እንትን አልሰጠኝም። Plus ደግሞ ቪዲዮን ካያችሁት ባለፈው የሰራሁትን ቪዲዮ ምናልባት ቪዲዮን ያላያችሁ ሰዎች ካላችሁ ገብታችሁ ማየት ትችላላችሁ። ወይም ደግሞ እዚህ ጋር የሆነ ምልክት አለ የሚመጣላችሁ፣ እሱን ነክታችሁ ማየት ትችላላችሁ። እና ባለፈው ላይም በደንብ ተናግሬዋለሁ። ማለት ምን አይነት ሰው ማቋረጥ አለበት ሙሉ ለሙሉ ትቶ፣ እንዲሁም ምን አይነት ሰው ደግሞ አብሮ ማስቀጠል አለበት ነው የሚለውን ነገር ተናግሬያለሁ። So ዋናው እንዳልኳችሁ ለ family ነው። ሁለተኛ ደግሞ ሳስበው የቀረኝ ጊዜያቶች በጣም ትንሽ ጊዜ ነው እና በዚህ ጊዜ ስራዬንም ትምህርቴንም አብሬ ማስቀጠል የምችልበት አይነት እንትን ያለሁት። ብዙ ዓመታት የለፋሁበትን እንትን ዝም ብዬ ወረቀቱን ባልይዘው ራሱ just መመረቁ ራሱ አንድ ነገር ነው። ለዛ ብዬ ነው እስካሁን እዚህ ያለሁት እንጂ እንዳልኳችሁ ይህ ነገር ወይ ቀድሜ አውቄ ቢሆን ኖሮ ወይም ደግሞ በጊዜ እንትን ብዬ ቢሆን ኖሮ የሆነ ምን አይነት ውሳኔ መወሰን፣ አብሬ ማስቀጠል ካለብኝ ትምህርቱንም ቢዝነሱንም በደንብ ማስቀጠል ካለብኝ ትምህርቱ ላይም focus ማድረግ እንዳለብኝ ብቻ አንዱን ውሳኔ መወሰን አይከብደኝም ነበር ነው። ዞሮ ዞሮ ጠቅለል ሳደርግላችሁ አንደኛ በ family ምክንያት ነው እስካሁን እዚህ ያለሁት። ሁለተኛው ደግሞ ለቀረኝ ትንሽ ጊዜ ብዬ ማቋረጡም እንዳልኳችሁ ምንም sense አልሰጠኝም። አብሬ ማስኬድ እችላለሁ። ትምህርቱንም ምሰራውን ስራ ለትንሽ ጊዜያቶች አብሬ ማስቀጠል እችላለሁ ብዬ ስላሰብኩኝ ነው። ተመልሶላችኋል ብዬ አስባለሁ። ካልተመለሰላችሁም እንግዲህ ምናልባት ወይ በደንብ በሰፊው እንግዲህ የሆነ ጊዜ አብራራላችኋለሁ። እንግዲህ ከተጠየቁት ጥያቄዎች ውስጥ እንዳልኳችሁ በተደጋጋሚ የተጠየቁትን ሰባት ጥያቄዎች አውጥቼላችኋለሁ። ሌላ የምትጠይቁት ጥያቄ ወይም ደግሞ መጠየቅ የምትፈልጉት ጥያቄ ካለ comment ላይ ትችላላችሁ፣ ወይም ደግሞ ኢንስታግራም username ኤን እዚህ ጋር አስቀምጥላችኋለሁ። በዛም ማንኛውም ጥያቄ መጠየቅ ትችላላችሁ።
እንግዲህ ይመቻችሁ፣ ቸር ያገናኘን።